ተጎጂ ሆኖ መጫወትማ በጣም ቀላል ነው። ይሄ እውነተኛዋ ተጎጂ ከፊት ለፊታችሁ ቆማለች እኮ።
እሺ፣ ግን እያደረግሽ ያለሽው ነገር ልክ አይደለም። ንገርኝ እስኪ አንቺን ከሷ ምን ይለይሻል?
አዎ እማዬ አስቢው። አንቺ ከወይዘሮ ሰር በዚህ ባህሪሽ በምን ትለያለሽ?
ይቅርታ፣ ይሄ ደግሞ ምን ማለት ነው? በእኔና በዛ ሴት መካከል በጣም ትልቅ ልዩነት እኮ ነው ያለው።
ምንድን ነው ቆይ የምትፈልጊው ነገር? ለምን እንደዚህ እየተጫንሽኝ እንደሆነ አልገባኝም።
አዎ አንቺማ በጭራሽ አይገባሽም ውዱ አስሊ። ምክንያቱም እኔም በተመለከተ ሲሆን የመረዳት ፍላጎትሽ በሙሉ ይጠፋል። በሰህር ምክንያት ትከሻዬ ላይ ትልቅ የጸጸት ሸክም እንዳለ እየነገርኩሽ ነው። ይሄ ምኑ እንዳልገባሽ ነው ያልገባኝ።
እማዬ፣ ከ30 ዓመት በፊት በሆነ ነገር ላይ አሁን ወይዘሮ ሰህርን መበቀል አትችይም። ምንም ነገር ቢፈጠር አቶ ዚያ እዛ ነው የሚሆነው። በቃ ከወይዘሮ ሰህር አጠገብ እና ከቤተሰቡ ጋራ። እሱ ሊገባሽ ይገባል። እሺ እማዬ።
ጥሩ ነው የተናገርሽው አስሊ።
ምክንያቱም የሆነ ሰው ግልጽ ሊነግራት ይገባል።
ወዴት ነው እንደዚህ ተበሳጭታ ሄደችው?
እኔ እንጃ አላውቅም፣ ግን እህቴ በጣም ተጫንኳት እንዴ?
አይ አስሊ፣ በእርግጥ አሁን ላይ ሰውን መጫን ምን እንደሆነ በጭራሽ አላውቅም። ግን እማዬም ልክ ናት። እኛም ብንሆን አቶ ዚያን አንዴም ቢሆን እናታችን የምትወደው ሰው አድርገን አይተነው አናውቅም። የምህመት አባት እንደሆነ ነው የምናስበው።
አዎ እሱስ ልክ ነሽ፣ ግን አንቺ በጣም ትገርምኛለሽ። አንቺ ከኛ ጎበዝ ነሽ። ሁሌም ነገሮችን ከሌሎች ሰዎች በተለየ አቅጣጫ አይተሽ ነው አስተያየት የምትሰጪው።
ምን ማለት ፈልገ?
እኔ አልችልማ። ማለቴ እኔ የምፈልገውን ነገር ብቻ ነው የምናገረው።
እኔን መሆን ያን ያህል ደስ የሚል ነገር አይደለም አስሊ።
እውነቴን ነው እማዬ እንድትጎዳና እንድታዝን አልፈልግም። እና ደግሞ በጣም እንዳዘነች አውቃለሁ። ግን ደግሞ ቢያንስ ሰላማዊ የሆነ ጸጥ ያለ አንድ ቀን ማሳለፍ ፈልጋለሁ። በጣም ብዙ ነገር አልጠየቅኩም። እኔ ይህንን ብቻ ነው የምፈልገው እህቴ፣ ይህንን ብቻ።
ይኸውልሽ አስሊ፣ በሆነ መንገድ በእነዚህ ጉዳዮች ላይ ላለማተኮር መጣር ያለብን ይመስለኛል።
ቆይ እንዴት ብለን ንገሪኝ። ሊሆን አይችልም እኮ እናቴን ለመርዳት ስሞክር የሆነ ሌላ ነገር ይፈጠራል።
ልክ ሌሎቹን ነገሮች እያስተናገድሽ እንዳለና አንዳንዴ እንደምትወድቂና እንደምታልፊው ነው። እማዬም እንደዛ ናት። አሁን ላይ ልቧ ተሰብሯል። በጣም አዝናለች። እና ለማዬ ትንሽ ጊዜ መስጠት ያለብን ይመስለኛል። ትንሽ እንድትረጋጋ እንተዋት፣ ትኩረቷና ሀሳቧን ትሰብስብ። በቃ አሁን እኔም መሄድ አለብኝ።
ወዴት ነው? ማሙት ልታገኝ ልትሄጂ ነው?
አይ ማሙትን አላገኘውም። ወደ ክሊኒኩ ነው የሚሄደው።
በቃ እሺ፣ አብረን እንውጣ። እኔም ወደ ቤት ልሂድ።
እሺ ነይ።
እህቴ አንቺ ስላለሽኝ በጣም እድለኛ ነኝ።
እኔም የኔ ውድ አታስቢ፣ ምንም አትጨናነቂ እሺ። እኔ ከማዬ ጋር እሆናለሁ።
እሺ።
ያ ልጅ ማን ነበር ስሙ? ጠፋብኝ።
ባሪሽ።
አዎ፣ ከአንቺ ልክፍት ይዞት ሁሌም ሲያሳድድሽ የነበረው ልጅ አይደለም?
አሁን ደግሞ ጠባቂ ሆኗል።
እንዴት ነው የሚጠብቅሽ? አስሊ ልጁ ልጥጥ ያለ የሀብታም ልጅ አይደለም እንዴ?
አዎ ሀብታም ነበሩ። አሁንም ሊሆን ይችላል። ግን ምንም አላውቅም እህቴ። እና ደግሞ ምንም ግድ የለኝም። ግን ምንም አታስቢ፣ ችግር የለውም።
እርግጠኛ ነሽ?
አዎ ነኝ።
እሺ ጥሩ፣ በኋላ እንገናኛለን፣ እንደዋወል።
መሄድ እንችላለን ባሪሽ።
እሺ፣ ግን ደህና ነሽ?
አዎ።
ልጄ ምንም ቢሆን እኮ አባት ነው። ስለዚህ ይኸውልህ በቀላሉ ከዚህ ለመውጣት ብቻ እንደዚህ ባትነጋገሩ ደስ ይለኝ ነበር።
ለዚህ ሁሉ ነገር ተወቃሹን አይደለሁም እማዬ።
እንደዛ ማለት አይደለም፣ ግን ቢሆንም እንደዛ ያለ ንቀት ለአባት ማሳየት አግባብ ነው ብዬ።
ምን ላደርግ እማዬ? ቁጭ ብዬ ልጠብቀው? ምን ላድርግ?
እንደዛ አይደለም፣ ግን ደግሞ ይሄም ልክ አይደለም። ሁል ጊዜ የሆነ ነገር ይፈጠራል።
አንተ ልክ ነበርክ። ይህንን ቤተሰብ ሰብስቤ ለመያዝ አልቻልኩም። እዚህ ቢቆይ ኖሮ ከአባት ጋር ተነጋግረን ነገሮችን እንፈታቸው ነበር።
እማዬ፣ እሺ በቃ መሆን ያለበት ነገር ነው የሆነው። እሺ እዚህ ውስጥ አንቺ ምን አጠፋሽና ነው? ምንም አላጠፋሽም። ምናልባት አባዬ ተረጋግቶ ሲያስብ የዛኔ የተሻለ ውሳኔ ይወስናል።
ተስፋ አደርጋለሁ ልጄ።
ሰዎች ቆይ፣ ይሄ ደግሞ እዚህ ጋር ምን ያደርጋል? እርስ በርስ ካልተደማመጥን ወደፊት መሄድ አንችልም። እባካችሁ አሁኑን አንሷቸው። አሁንስ የጅምላ ጭፍጨፋ እንዳካሄድ ልታደርጉኝ?
አሁኑን አስተካክሉት ሰዎች።
እዚህ ጋር ምን ይሰራል? እኔ አላምንም። ምንድን ነው ይሄ? የተሸከምከው ውድ ዕቃ እኮ ነው። ለራሴ ተበሳጭቻለሁ። አታሳብዱኝ።
ይህ ሁሉ ምንድን ነው አላኑር?
የሆነ ኤግዚቢሽን አለኝ። ከፈለክ መምጣት ትችላለህ።
አላኑር፣
አቤት። ልትገለኝ ነው?
በቃሽ እንግዲህ መስመር እያለፍሽ ነው። ትኩረት እንደሚሻ ሕፃን ልጅ እያደረገሽ ነው።
እንደዛ አደረገኝ እንዴ?
እኔንም ቤተሰቤንም እየጎዳሽ ነው። ይህ ከበቂ በላይ አይደለም እንዴ? ለምንድን ነው ይህንን ያህል የምትገፊኝ?
እንግዲህ ሀቲጄ፣ ማንኛውም ወንድ እስኪሞት ድረስ ደስተኛ ሊሆን አይችልም። አቶ ዚያ ጠንካራው ሰውዬ ከቤቱ ወጣ። ግን ምን እንደሆነ ታውቂያለሽ? በጣም ያሳፍራል። ያ ሁሉ ዓመት። ስሚ ሀቲጄ፣ ማንን ነው የማወራው? ደግሞ ምን ተፈጠረ? አይ።
ምን እያደረግሽ ነው? እያየሽ እንጂ እብድ ነሽ እንዴ ሴትዮ?
አንቺ እያየሽ ብትሄጂ ጥሩ ይመስለኛል።
ስሚ፣ ሹራቤን ከወሰድሽበት ቦታ መልሰሽ እንድታስቀምጪው እሺ? ሰማሽኝ አይደል?
ባሪሽ።
አቤት።
ከጀርባ ያለው የጥበቃ ካሜራ ተበላሽቷል። ሄደን እንየውና እናስተካክለው። አስቸኳይ ነው።
እያስገደድኩ ነው? በምሽት እኔ ጋር እንድትመጣ እኔ ነኝ ያስገደድኩ እንዴ? ሚስትህስ ይሄንን ታውቃለች? እስከማውቀው ድረስ በድብቅ እኔ ጋር ስትመጣ በጣም ደስተኛ ሆነህ ነው አይደል እንዴ? ግን ልክ ሌሎች ሰዎች ሲያዩህ ይጸጽተሃል።
ያኔ ማታ ላናግርሽ ነው የመጣሁት። ግን ምን አደረግሽ? ቤተሰቤና ሰዎች ስለኛ እንዲያወሩ አደረግሽ። በቃ ይበቃሻል።
እውነትህን ነው። ይሄ ነገር ይበቃል። አስሬ ስለ ቤተሰቦች ነው የምታወራብኝ።
ቅድም እንደነገርኩ የሚሄድበት ቦታ በሙሉ እየመጣህ እኔን እያሳደድከኝ ያለኸው አንተ ነህ። ከዛ ደግሞ ስለ ቤተሰብ ምናምን ታወራብኛለህ። ጥሩ ዚያ፣ በጣም ጥሩ። ግን እያደረክ ያለኸው ነገር ታውቀዋል። አንዴ እዚህ ነህ፣ አንዴ እዛ ነህ። በፍጹም በእኔ ህይወት እንደዚህ መጫወት አትችልም ዚያ።
አላኑር፣
አንዴ ቆይ፣ ገና አልጨረስኩም። ከሚስት ጋር ወይም ከኔ ጋር መሆን ከሆነ የምትፈልገው ቶሎ መወሰን አለብህ። እንደማትወደኝ ንገረኝ። አይኔን እያየህ እንደማትወደኝ ንገረኝ። ከዛ በኋላ ዳግመኛ ልታናግረኝ ከመጣ ለደቂቃ እንኳን አብሬህ አልቆምም። ምርጫህን ምረጥ። የሆነ ሰዓት ላይ እዚህ ነህ፣ ከዛ ወዲያው ትሄዳለህ። ምን እያደረግክ እንደሆነ ምንም ነገር አላውቅም። ልትነግረኝ ትችላለህ? ስለዚህ አሁን ምርጫህን ትመርጣለህ።
አባዬን በጣም ተናግሬው እንደሆነ አላውቅም፣ ግን ሁሉም ነገር ግልጽ ነው።
መህመት፣ ለተወሰነ ጊዜ ሁሉም ሰው ብቻውን ሆኖ በጥሞና ማሰብ አለበት። ማለቴ ከቤት የወጣው እናንተን ላለማስቀየም እና ራሱን ለመቆጣጠር ብሎ እንደሆነ እርግጠኛ ነኝ።
አላውቅም፣ ግራ ተጋብቻለሁ። ይህን እንዴት እንደምቋቋመው አላውቅም።
እኔ ምንም አላውቅም። ሁላችንም እዚህ ሁኔታ ውስጥ ነን። እማዬ ጋር ሄጄ ነበር እና እኔም ከእሷ ጋር ተጣልቼ ጥላኝ ነው የሄደችው። ምናልባት እኔም ተናግሬያት ይሆናል። ማለት ለተወሰነ ጊዜ ሁሉም ብቻውን ሆኖ ይህንን ነገር ሊያስብበት ይገባል።
ልክ ሳትሆኚ አትቀሪም። ነገሮች በደንብ እስኪረጋጉ ድረስ እንጠብቅ።
በትክክል ልክ ብለሃል። ወይዘሮ ሰር እንዴት ናት?
እንዴት ልትሆን ትችላለች? እሷ ምስቅልቅሏ ወጥቷል።
አመሰግናለሁ፣ አመሰግናለሁ።
በሩ ልክፈተው አለቃ።
እሺ።
ማህሙት፣ ቆይ እንዴት ነው ይሄ ሊሆን የቻለው?
ቤስቲ፣ እነዚህ ነገሮች በሕይወት ውስጥ የሚፈጠሩ ናቸው፣ ያጋጥማል።
አያጋጥሙም። ማሙት አትጃጃል። ያለምንም ምክንያት በጥይት አትቆስልም። አየህ፣ ሰዎችን አላግባብ ስትጫን ይሄ ነው የሚፈጠረው።
ስለ እኔ ተጨንቀሽ ነው?
አዎ ተጨንቄያለሁ። ምን ችግር አለው? እዚህ የማትፈልገኝ ከሆነ መሄድ እችላለሁ።
ቆይ፣ እሱማ እፈልግሻለሁ። በሕይወቴ ውስጥ ሌላ ምንም እንደማልፈልግ ነግሬሻለሁ እኮ። አልፎ አልፎ ይህንን ላስታውስሽ ይገባል መሰለኝ። እባክሽ ተቀመጭ። እንኳን ደህና መጣሽ።
ሚና እንዴት ነሽ?
የወይዘሮ አላኑር ብርቅዬ ልጅ መታ እንዴት እንደሆንኩ እየጠየቀችኝ ነው። እድሜ ላንቺ ከበፊቱ በላይ በጣም ደህና ነን።
ሚና፣ የምትናገሪውን እያሰብሽ ተናገሪ።
ለአንዴ እንኳን እስኪ በስርዓት አልናገር ወንድሜ እ ሁሉም ሰው ዝም ብሏል። ማንም ምንም እያለ አይደለም። ስለዚህ እኔ ቢያንስ ልናገርበት ወንድሜ። አስሊ ከመጣች ጀምሮ መቼ ነው ደስተኛ ሆነን የምናውቀው? አስሊ ባትኖር ኖሮ ወይዘሮ አላኑር አትኖርም። ቤተሰባችን እንደዚህ አይበታተንም ነበር። አባዬም ይሄኔ እዚህ የገዛ ቤት ውስጥ ይሆን ነበር።
ውዴ፣ እንደተናደድሽ እና እንደተጎዳሽ ይገባኛል፣ ግን የእውነቴን ነው የምልሽ፣ ለተፈጠረው ነገር አስሊ እንድትወቅሻት አልፈቅደልሽም። እሺ?
እንዴ ወንድሜ፣ እንዴት ነው አሁንም ለእሷ የምትከራከርላት? ይሄን ያህል ታውረሃል ማለት ነው?
ታላቅ ወንድምሽ መሆኔን አትርሺ።
አንተ ዛሬ ጠዋት አባዬ እንዳናገርከው ነው እያናገርከው ያለው።
ሚና በቃሽ።
ሚና፣ ይሄ የኔ ጥፋት አይደለም። እመኚኝ፣ እኔ የዚህ ቤተሰብ አባል ለመሆን ሞክሬያለሁ። ምን አይነት ሰው እንደሆንኩኝ ከሁሉም በላይ አንቺ ታውቂያለሽ። እና ከማንም በላይ እናቴን ተቃርኛት ቆሜ ያውቃለሁ።
ይህ ከአስሊ ጋር ምንም እንደማይገናኝ ታውቂያለሽ ሚና። እሷ ላይ እልህሽን አትወጪ። እሱን አልፈቅደልሽም።
ምን እየተካሄደ ነው?
ማንም ሰው ቢሆን አስሊን አንድም ቃል እንዳይናገራት። ለዚህና ከ30 ዓመት በፊት ለተፈጠረው ነገር ተጠያቂ አይደለችም። እሱን በደንብ ታውቃላችሁ። አስሊ በፊት የተፈጠረውን ነገር ለብቻዋ በትከሻዋ ተሸክማ ቆይታለች። ስለዚህ ከዚህ በኋላ እዚህ ቤት ውስጥ ማንም ቢሆን አስሊ ላይ ሲጮህ እንዳልሰማ።
እኔ ምልሽ እህቴ፣ ዛሬ ኃይል ሰጪ የሆነ ምግብ በብዛት ብንሰራስ?
ለምን?
እኔማ ሁሉም ሰው ካሰብኩት በላይ ተረብሿል ብዬ እኮ ነው። ሚናን አትሰሚያትም እንዴ? ሲበሉ ደህና ይሆናሉ።
አዎ፣ ለምን ቆንጆ በርገር አንሰራም?
አዎ እሱ ይሻላል። ወይም ደግሞ ከውጭ እንዘዝ።
ወይ እዚህ ቤት የውጭ ምግብ ታይ እንጂ አንቺ ልጅ፣ ይሄ እብደትሽ በየቀኑ እየባሰብሽ ነው።
ውይ ግን እህቴ፣ አቶ መህመት እንዴት ላስሊ እንደተከላከለላት አይተሻል? ልክ እንደ ወታደር እህቴ።
ስሚኝ፣ አሁን ወታደሩን በርገሩን ምናምን እርሺውና አቶ ዚያና ወይዘሮ ሰህርም እንዲሆኑ ነው። ቆይ
እንግዲህ ስለ እሱ አንድ ነገር ብቻ ነው ልል የምችለው። እሱም እህቴ ምን መሰለሽ፣ እንግዲህ አቶ ዚያ በቅርብ ቀን ወደ ቤት ካልተመለሰ ወይዘሮ ሰህር ልክ እንደ ሽንኩርት ነው የምትከታትፈን እህቴ።
ትጨርሰናለች።
ውይ ቤስቲዬ፣ ይሄ አስፈላጊ ነበር? ካርዲ ልታደርገው ትችል ነበር እኮ።
አይ ችግር የለውም። በጣም ቆንጆ ነው። በላውን ሾርባውን ጠጣ።
እጅሽ ይባረክ። የምን ሾርባ ነው?
ብሮኮሊ።
የብሮኮሊ?
ምን ነው ብሮኮሊ አትወድም?
አይ በጣም ወዳለሁ፣ ግን የብሮኮሊ ሾርባ አለ እንዴ?
ተው እንጂ ማህሙድ።
እሺ እሺ፣ እየቀለድኩ ነው።
ምንድን ነው? ቆይ አልወደድከውም?
አይ እውነት እንደዚህ አይነት ምርጥ የብሮኮሊ ሾርባ ቀምሼ አላውቅም።
ማህሙድ የምሬን ነው። እየቀለድክ ይሁን አይሁን እስካሁን ድረስ ሊገባኝ አልቻለም።
አይ የምሬን ነው። ማለቴ ትንሽ ጨው ያስፈልገዋል። እጅሽ ይባረክ።
በደንብ ጠጣ።
ትንሽ ተከፍተሻል አይደል? በአቶ ዚያና በእናትሽ ነው የተከፋሽው አይደል? ለነገሩ እንዴት አታዝኚ? በዚህ ላይ ምንም ለማለት አይቻልም።
ማህሙድ፣ ስለዚህ ነገር ባናወራስ?
እሺ ይቻላል ውዴ። ስለ ሌላ ነገር ማውራት እንችላለን። ይቅርታ
ማህሙድ።
እህቴ።
ወንድሜ ማሙት።
ቤይዛ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
አመሰግናለሁ። ቤስቴ ቤይዛ ትባላለች፣ አጎቴ ልጅ ናት።
ሰላም።
ሰላም።
ተቀመጡ እንጂ እህቶቼ።
እዚህ ቤት ከሚወዱኝ ሰዎች መሀል አንደኛዋ ሚና ነበረች፣ ግን እሷም አሁን ተቀየረች። በቃ እዚህ ቤት ውስጥ ከዚህ በላይ መቆየቱ አስፈላጊ አይደለም። መሄድ አለብኝ። እዚህ ቤት ማንም አይፈልገኝም።
ውዴ አንዴ እባክሽ ልትረጋጊ ትችያለሽ?
እንዴት ነው የምረጋጋው? መህመት የሆነው አይታየህም እንዴ? ፊት ለፊት የተናገረኝን ነገር ግን ተረድተኸዋል? እሺ እናቴና አባትህ ስህተት ሰርተዋል፣ ግን በእነሱ እኔ ልቀጣ አልችልም እኮ።
እባክሽ ውዴ አንቺ ሚናን ለመረዳት ሞክሪ። ለእሷም ይሄ ነገር እኮ በጣም ከባድ ሆኖባታል።
እሺ ሚናን ለመረዳት እሞክራለሁ፣ ግን ማን ነው እኔን የሚረዳኝ? በዛ ላይ ለዚህ ጉዳይ እናቴ ተወቃሽ ነች፣ አባትን ግን ማንም ሰው አይወቅሰውም። ይሄ ይገርማል።
አስሊ አንቺም ከቁጥጥር ውጭ አትሁኚ እሺ። ቢያንስ እኛ በትክክል ልናስብ ይገባል። ውዴ አሁን ቆይ ምን እያደረግን ነው? ይሄ ከእኛ ጋር ምንም የሚያገናኘው ነገር የለም። እኛ ተወቃሾች አይደለንም። ለምንድን ነው እርስ በርስ የምንጎዳደው?
ሰማኝ፣ ከዚህ በኋላ ስለ ራሳችን ብቻ ነው የምናስበው። አለበለዚያ ከዚህ እንሄዳለን። ሌላ አማራጭ የለም መህመት።
ይሄን የአባቴን ጉዳይ በአግባቡ ካልፈታ ነው እና ካልቋጨ ነው በቀር ልክ እንደ ጥላ የትም ብንሄድ ይከተሉናል። እሱን መርሳት የለብሽም።
ይገርማል። የእነሱ ታሪክ የእኛም ታሪክ ሆነ።
ግን አሁንም ቢሆን እኔና አንቺ የራሳችንን ታሪክ መጻፍ እንችላለን ብዬ አስባለሁ።
ሰሞኑን በራሳችን ጉዳይ ብቻ ምን ያህል ጊዜና በስንት ነገር ስንጣላ እንደነበር አስተውለሃል?
አንደግሞ።
አንደግሞ።
እሺ፣ እንደሱ ከሆነ ቃል እንገባባ ውዴ። ከዚህ በኋላ ማንንም መሃላችን አናስገባ እና ደግሞ ከራሳችን በቀር ማንም ቢሆን ሊያሳዝነን አይችልም።
ማንም አይችልም ውዴ።
ማንም ቢሆን።
ማንም።
አሁን ብሄድ ሳይሻል አይቀርም።
ቆይ ትንሽ ቆይ።
ወንድሜ የስጋ ሾርባ ሰርቼልሃለሁ። ከሱ ትንሽ ጠጣና ቶሎ ታገግማለህ። ኩሽና ውስጥ አረንጓዴ ሾርባ አይቼ ነበር። ምን እንደሆነ አልገባኝም።
የብሮኮሊ ሾርባ ነው እና በጣም ቆንጆ ነበር። አመሰግናለሁ፣ አመሰግናለሁ። እጅሽ ይባረክ።
እናመሰግናለን። እኛ እስከምንመጣ ወንድማችንን ስትንከባከቢልን ነበር፣ ግን አሁን እዚህ ስላለን ከዚህ በላይ አንቺን አናስቸግርሽ።
አይ ችግር የለውም። በእርግጥ ትንሽ መቆየት እችላለሁ። ምናልባት የምረዳው ነገር ይኖራል።
አያስፈልግም ውድ ቤስቴ፣ እኛ እዚህ ያለን፣ ካድርዬም አለች። እናመሰግናለን።
እሺ ጥሩ። እንደዛ ከሆነ እኔ ልሂድ በቃ።
ማህሙድ ወንድሜ ደህና ነህ?
ደህና ነኝ፣ ደህና ነኝ። ትንሽ ወቅቶኝ ነው። ቤስት ሐኪም ስለሆንሽ ስሜቱን ታውቂ ይሆናል። ምን ልጠጣ? እስከ መቼ ድረስ ነው ሾርባ የምጠጣው? ሻይ ነገር መጠጣት አልችልም። ሾርባ ሰልችቶኛል እህቴ።
ካድሬ ለሻይ ውሃ ትጥጅልኛለሽ እባክሽ?
ወይዘሮ ሳር ከቻልሽ ትንሽ ማውራት እንችላለን?
ይቻላል። ነይ።
ወይዘሮ ሳር፣ እኔ እዚህ ቤት ከመጣሁ ጀምሮ የተወሰኑ ደስ የማይሉ ነገሮች አሳልፈናል። ማለቴ ስለ እኔም ብዛም እንደሆንሽ አውቃለሁ፣ እንደማትወጂኝ አውቃለሁ። ግን ደግሞ ለተፈጠረው ነገር ይቅርታ ጠይቃለሁ። በእናቴ ፋንታ ይቅርታ ጠይቅሻለሁ። እመኚኝ፣ እኔ እንዲፈጠር አልፈለግኩም ነበር።
ለሐቀኝነትሽና ለግልጸኝነትሽ በጣም ነው የማመሰግነው። ግን ለእኔ በጣም ግላዊ ነው እና ከሰው ጋር ስለዚህ ነገር ለማውራት በጭራሽ አልፈልግም። ግን ቢሆንም ስለ ሀሳብሽ አመሰግናለሁ። ይቅርታ እንዴ ብቻችንን ትታይን። ምንድን ነው የሆንኩት? ሳሳዝን እባክህ። እቺ ልጅ መታ ለእኔ ምክር እየሰጠችኝ ነው ያለችው።
እህቴ በፈጠረሽ አምላክ አንቺ ብቻሽን ለምንድን ነው የምትበሳጨው? እነሱ ይበሳጩ፣ እነሱ ይዘኑ። አንቺ ማዘን የለብሽም። አንቺ በኩራት ልትቆሚ ነው የሚገባው።
ምንድን ነው ኔቭዛት? አዲስ ነገር አለ እንዴ?
ወንድሜ እዚያ የአላኑር ስዕል ቤት ሄዶ ነበር፣ ግን ውስጥ የተጨቃጨቁና የተጣሉ ይመስለኛል። ምክንያቱም ወንድሜ ዚያ ሲወጣ ፊቱ ጠቁሮ ነበር።
ከዛስ? ከዛ ዚያ ምን አደረገ?
ከዛ ተከተልኩት። የክረምቱ ቤት ነው የሄደው።
ብቻውን ነበር እንዴ?
ብቻውን ነበረ። አዎ።
እዚያ ተመልሶ የሚመጣ ይመስላል።
ሴልቹክ፣ መመት፣ ለውሾቹ ምግብ ሰጠሃቸው?
እማዬ በጣም እርቦናል። ቲማቲም በዳቦ መስራት እንችላለን?
አባዬ ዥዋዥዌውን ትሰራዋለህ? አባዬ ኳስ እንጫወት።
ልጆች ምሳ ዝግጁ ነው። ወደ ጠረጴዛው ነው።
ነግሬሃለሁ እኮ አባዬ፣ ያለፈው ነገር ያለፈ ነው። በፊት ላይ የተፈጠረው ነገር እንዳለፈ እንደማየው ነግሬሃለሁ። ግን ዛሬ ላይ ቤተሰባችንን የሚነካ ከሆነ የምትጋፈጠው እኔን እንደሆነ አልነገርኩም? እንደዛ ብዬ ነግሬህ ነበር።
መመት ስማ፣ በጣም እያጋነንክ ነው ያለው። በኋላ የሚጸጽትህን ነገር
በጣም አምኜህ ነበር። ሁሌም አንተን ነበር የምንተራሰው። አባቴ እንደዚህ ያለ ነገር የሚያደርግ አይመስለኝም ነበር፣ በተለይ ደግሞ ቤተሰቡ ላይ። ግን ተሳስቻለሁ።
ትላንትና ማታ አምሽተህ ስለተመለስክ በቶሎ ትነሳለህ ብዬ አልገመትኩም ነበር። ስለዚህ ቀድሜ በላ። መልካም ነው።
ጉልኦዝና ሙስጠፋ ኦዝ ዝርዝሩ ላይ አሉ።
አስገብተናቸዋል። እመቤት።
ዴኒስ ቼሌቤስ አለች?
እሷም አለች።
አላኑር፣
ውድ ቮልካን እንኳን ደህና መጣ።
ይሄ ዜና ምንድን ነው?
ዜናው ምንድን ነው? ምን ተባለ? አናምርም እንዴ? ፎቶ ላይ ቆንጆ ነበረን አይደል?
ቆይ ግን ምን እያደረግሽ ነው? አንዴ ከኔ ጋር ነሽ፣ ሌላ ጊዜ ደግሞ ከሌላ።
ውዴ እኛ እኮ ልጆች አይደለንም። ስለዚህ ነገር አውርተናል እኮ፣ ብዙ ስራ አለብኝ ደግሞ።
ለማንኛውም ጥፋቱ የኔ ነው። በድጋሚ በአንቺ ተሞኘው።
እሺ በድጋሚ በቃ እንዳትሞኝ። ይሄ ልምድ በፍጥነት ይቀየራል። ሲናም ኢሜይልሽን እየጠበቅኩ ነው። እባክሽ ፍጠኝ።
ምንድን ነው ሀቲጄ? በድጋሚ ክፍሌ ውስጥ በድብቅ ለመግባት እየሞከርሽ ነው? ምንድን ነው?
ከባሪሽ ዙሪያ እንድትርቂ።
ስለምንድን ነው ደግሞ የምታወሪው?
ልክ እንደማታውቂ አታስመስይ። ሆን ብለሽ ለባሪሽ ሰተሽ ነው አይደል?
የማይመስል ነገር እያወራሽ ነው። በቃሽ።
ስሚኝ፣ ዳግመኛ ከባሪሽ ጎን የማይሽ ከሆነ እውነቴን ነው የምልሽ፣ ምንም ሳላስብ ለምህመት ሁሉንም ነገር ሳላስቀር እነግረዋለሁ።
ማለት ሁሉም ነገር ማለት?
ከባሪሽ ጋር ከዚህ በፊት እንደምትተዋወቁ አውቃለሁ። ለምንድን ነው ይሄን ከምህመት የደበቅሽው?
ቤስቴ ውዴ፣ ማህሙት ላይ አተኩረን አንቺን ሳንጠይቅሽ እንዴት ነሽ?
በጣም ደህና ነኝ፣ አመሰግናለሁ።
ዜናውን አይተን ነበር እና በጣም ከባድ ሁኔታ ነው።
ማለቴ አጎትሽ ዚያንም ይመጥነዋል ብለን አናስብም። ያው እንደምናውቀው እናትሽ ላጤ ናት፣ ትዳር የላትም። ግን እሱ ባለትዳር እንደሆነ ታውቃለች። በዛ ላይ አማቿ ነው። ሰዎች ይህንን ላያውቁ ይችላሉ።
ከውጭ ሆኖ ላዩት ነገር ላይ አስተያየት ለመስጠት በጣም ቀላል ነው አይደል? ለእኔ ነገሩ ደስ የሚል ሁኔታ መስሎ አልታየኝም።
ደስ የማይል ነገር የምናወራ ከሆነ ባናወራ ነው የሚሻለው። ይቅርታ ቤስቴ ውዴ።
የሆነ ጊዜ ይዋደዱ ነበር፣ ግን አብረው ለመሆን አልቻሉም። በእርግጥ እኔም ራሱ ነገሩ ኃጢአት ይሁን ወንጀል ሊገባኝ አልቻለም።
እኔም ከቤስቴ ጋር እስማማለሁ። ይቅርታ ግን የሆነ ጊዜ ፍቅር ውስጥ ነበሩ እና ምን ችግር አለው?
አሁን ብሄድ ይሻላል።
እባክሽ አትሂጂ፣ አርዕስቱን እንቀይረዋል። እሺ፣ ስለ ሌላ ነገር እናውራ ሰዎች።
አይ ማሙት፣ ብሄድ ነው የሚሻለው። ግን አሳውቀኝ እሺ፣ አለበለዚያ እጨነቃለሁ።
እሺ፣ እንደፈለግሽ በቃ ቤስቴ።
መልካም ቀን ይሁንላችሁ።
እናመሰግናለን ውዴ።
ምንድን ነው ምላስሽን ዋጥሽው እንዴ?
ስህተት ነው የሰማሽው። ምንም ብትሰሚ የተሳሳተ ነው። አሁን ልትወጪልኝ ትቻለሽ?
ለምህመት የምትሰጪ ምንም ማብራሪያ ከሌለሽ እኔን በደንብ አድምጭኝ። ከባሪሽ ጋር ባለኝ ግንኙነት ጣልቃ ለመግባት ብትሞክሪ እውነቴን ነው ጉድ ነው የማደርግሽ። ገባሽ?
አንቺ የእውነት አብደሻል ማለት ነው። እየዘላበድሽ ነው። ቆይ ለምን ከባሪሽ ጋር ሆናለሁ?
እሱማ በጭራሽ አትችይም፣ ምክንያቱም ጓደኛዬ ስለሆነ እና ቁም ነገር ነው የያዝነው
እኮ። አንቺና ባሪሽ
ምንድን ነው ደስ አላለሽም እንዴ? ድጋሜ እኔን የሆነ ነገር እንድትነጥቅኝ አልፈቅድልሽም። እሺ?
ቆይ ምንድን ነው? በድጋሚ እያስጨነቀችሽ ነው?
አይ አይደለም መህመት፣ ልብሴን አግኝታልኝ ይዛልኝ መታ ነው።
ማህሙት አሁንም ከልጅቷ ጋር እየተገናኛችሁ ነው?
አዎ፣ ማለቴ ካለበለዚያ ቤት የምትመጣው ማን ስለሆነች ነው?
እንግዲህ የምወዳት ሴት ስለሆነች ነው ያጎቴ ልጅ። ስሙ፣ አንድ ነገር ልንገራችሁ እና ለመጨረሻ ጊዜ ነው የምነግራችሁ። ከቤስቴ ጋር ያለኝ ነገር ለእኔ ልዩ ነገር ነው። እኔ አብቅቷል ብላችሁ እንኳን የሚያበቃ ነገር አይደለም። በቃ ከቤስቴ ጋር ሕይወቴን አብሬ ማሳለፍ ነው የምፈልገው። እሱን ብታስተውሉና ብታውቁ ደስ ይለኛል። በዛ መንገድ ማንም ማንንም አያስቀይም። እህቴ ስለ ኃጢአት ስታወሪ ነበር አይደል? ግን እኛ እንደነሱ ያሉ ሰዎችን የምናስቀይም ከሆነ እኛም ከነሱ በምን እንለያለን?
ለማንኛውም ወንድሜ አሁን ይሄ ነገር ሊያሳስብህ አይገባም። በደንብ ደህና ሁንና ከዛ እናወራለን።
ሰህር፣ እንኳን ደህና መጣሽ። እኔ እዚህ እንዳለሁ በምን አወቅሽ?
ለመገመት ያን ያህል ከባድ ነገር አይደለም።
በፊት ላይ ከአባት ጋር ስትጣላ በብዛት ወደዚህ ነበር የምትመጣው። እዚህ ከመጣው በጣም ረጅም ጊዜ ሆኖኛል፣ ግን ደግሞ ምንም አልተቀየረም።
አዎ፣ ትንሽ ጊዜ ለብቻዬ መሆን እፈልጋለሁ።
አታስብ፣ እኔም ብዙ አልቆይም። ትንሽ ላናግር ብቻ ነው የመጣሁት።
እሺ፣ እሺ።
ግቡ ግቡ ወንድሜ።
እንዴት ነሽ? አሁን ቀለል አለሽ?
አላለኝም። ደህና አልሆንም
ትሆኛለሽ። እዚህ ቤት ውስጥ ብቻሽን አይደለሽም።
ወንድሜ። ቆይ ግን እንዴት ነው አባታችን እንደዚህ አይነት ነገር የሚያደርገው? አልገባኝም።
እሱን እኔም አላውቅም። ያው ምንም ቢሆን የድሮ ታሪክ ነው። እንዴት እንደጀመረ እና ደግሞ ነገሩ እንዴት ሳያበቃ እንደተተወም ምንም አላውቅም። ግን ባያበቃም እናትና አባት ይህንን ነገር ለመፍታት የሚያስችል ፍቅር እንዳላቸው አውቃለሁ።
እውነት እንደዛ ነው የምታስበው?
አዎ፣ አስቢው እስኪ ከዚህ ቤት ርቆ ማን መኖር ይችላል? ወንድሜን እዩ።
በትክክል ለዛ ነው ወዲያው ወደዚህ ቤት የተመለሱት አይደል?
በትክክል እንደዛ አይደለም፣ ግን እንደዛ ሆኖ ተገኘ።
ወንድሜ ግን ትንሽ ያካብዳል። ሁሌም የሚያስበው ስለ ሚስቱ ብቻ ነው። በቃ
በቃ እያካበድሽ ያለሽው አንቺ ነሽ።
ወንድሜ፣ ሁሉም ነገር ሰላም ይሆናል አይደል?
ይሆናል፣ አታስቢ። እረፍት አድርጊ። በቃ ደህና ሁኚ።
ልቋቋመው አልቻልኩም። እዛ ቤት ውስጥ ያላንተ መሆንን አልለመድኩትም። እኔ ብቻ ሳልሆን ልጆቹ። አዎ ተናድጃለሁ፣ ተጎድቻለሁ። ግን ደግሞ ምንም ቢፈጠር የህይወቴ አጋር አንተ ብቻ ነህ። ማናችንም ብንሆን ያላንተ እዛ ቤት ውስጥ መሆንን በጭራሽ አንፈልግም። ሰሞኑን ባሳለፍኩት ነገር በጣም እንደዘቀጥኩኝ ነው የሚሰማኝ። ግን ደግሞ ቤተሰቤን አንድ ላይ ለማድረግ ስል ምንም ነገር አድርጋለሁ። ሁላችንም አብረን በአንድ ጠረጴዛ ላይ ሆነን ለማየት ስል ከዚህ በኋላ ምንም ነገር አድርጋለሁ።
ላስከፋሽ ፈልጌ አልነበረም ሰህር።
አውቃለሁ፣
እንደዚህ አይነት ሀሳብ የለኝም።
አውቃለሁ።
ሰሞኑን የሆነው ነገር ለአንቺ አይገባሽም።
ይህም ያልፋል እኮ። አብረን ከሆነ ማንኛውንም ነገር እናልፈዋለን። እንደዚህ ባለ ጊዜያዊ ነገር አንተን ማጣት አልችልም። በጭራሽ አይሆንም።
የማምንበት ሁሉም ነገር አሁን ላይ ጠፍቷል እና መልሼ ልገነባው ይገባል። ሁሉንም። ይኸውልሽ፣ በዚህ ሰዓት ሀሳቤን አንድ ነገር ላይ ማድረግ እፈልጋለሁ። ነገር ግን
ግን ምን?
አሁን ለዓመታት የነበረው እምነቴ ነው የጠፋው እና መልሼ ለመገንባት ሀሳቤን መሰብሰብ አለብኝ። ግን እሱን ማድረግ ከባድ ነው የሚሆነው፣ እመኚ።
ቆይ ምን ማለት ነው እዚያ?
በድጋሚ አንቺን የማልጎዳበት ሌላ መንገድ ለመፈለግ እየሞከርኩኝ ነው። አንቺንና ሌሎችንም።
ስለዚህ አትመለስም ማለት ነው?
ደስ ይለኝ ነበር ሰህር፣ ግን እንዳልኩሽ ነው፣ ትንሽ ጊዜ ያስፈልገኛል።
እውነት ነው ወንድሜ እዚያ ተመልሶ አይመጣም፣ አያደርገውም። እንግዲህ እንደዛ ነው የሚሆነው። ነይብዛት እህቴ እንዴት ናት?
ይኸውልሽ እሷ ደህና አይደለችም እና ማቼ ወደ ቤት እስካልተመለሰ ድረስ ደህና አትሆንም።
እንግዲህ ምን ይባላል?
ስለፈጠረሽ ምንም አትበይ።
ልጅ ምንድን ነው የሆንሽው? ለምንድን ነው ፊትሽ የቀላው?
የምነግራችሁ የሆነ ነገር አለ።
ደግሞ ምን ተፈጠረ? ኔቭዛት፣ እውነት የሆነ ነገር አለ። ተናገሪ ሀቲጄ።
እንግዲህ
ምንድን ነው ሀቲጄ? ምን?
አምላክ ሆይ እርዳኝ። አንቺ ልጅ ተናገሪ እንጂ።
የሆነ የተዋወቅኩት ሰው አለ።
ምን?
ማን ነው?
ባሪሽ፣
እዚህ ምን ትሰሪያለሽ እማዬ?
ስላንተ ተጨንቄ ነው እና ስደውልልህ ደግሞ ስልኬን አታነሳም። እንዴት ነህ? መድኃኒትህን እየወሰድክ ነው አይደል?
ልክ እንደ ልጅ እየጠበቅሽኝ መሆኑን ደህና ነኝ እማዬ።
ልጄ ይኸውልህ ሕክምናህን ገና መጨረስህ ነው። ወደ ድሮ ህይወት መመለስ አትችልም። አንዳንድ ነገሮች በድጋሚ ሊያገረሹብህ ይችላሉ እና ደግሞ አንተም ታውቃለህ ሐኪሙ መድኃኒትህን በአግባቡ መውሰድ እንዳለብህ ነግሮሃል። ለዛ ነው ሁሌም የምጠይቅ ለአንተ ብዬ ነው።
ብቻዬን ተይኝ እማዬ። ከዚህ በላይ ብዙም አትግፊ። አታስቢ፣ በጣም ደህና ነኝ።
ሀቲጄ በእውነት በቅርቡ እብድ ታደርግኛለሽ። ደግሞ ምንም ሳታፍር ከጥበቆቹ አንድ ነው ትለኛለች እንዴ? የፈጣሪ ያለ
ልጄ ካሳለፍሽው ነገር ምንም ነገር አልተማርሽም እንዴ? በድጋሚ እዚህ ቤት ውስጥ ካለ ሰው ጋር እንዴት ለመሆን ታስቢያለሽ? ችግርሽ ምንድን ነው?
እና ደግሞ ስታወራ ራሱ አታፍርም።
ግን በጣም እንዋደዳለን አባዬ።
ቆይ ይሄን ነገር መቼ ነው የጀመርሽው?
ቁም ነገር ነው የያዝነው።
አሃ አየሻት፣ ሰማሽ? የምታወራው ቁም ነገር ነው። ስሚኝ ሀቲጄ፣ በድጋሚ ምን እየጠነሰስሽ እንደሆነ አላውቅም፣ ግን ቀድሜ ይሄን ልንገርሽ፣ ይህ መቼም ቢሆን በጭራሽ አይሆንም።
ቆይ እንዳገባና ምህመትን እንድረሳው ትፈልጉ የለም? ያንን እያደረግኩ ነው። ከዚህ በላይ ምንድን ነው የምትፈልጉት? እርስ በርስ በጣም እንዋደዳለን። ስለዚህ በራሴ መንገድ እንድሄድ ፍቀዱልኝ። ለምንድን ነው የማይገባችሁ? ይበቃል፣ በቃ።
ሀቲጄ
ኔቭዛት፣ ምን ልናደርግ ነው?
አስሊ፣ ቅድም ሚና የተናገረችው ነገር እያሳሰበሽ ከሆነ አርሺው።
አይ
በንዴት መሃል የተናገረችው ነገር ስለሆነ መጸጸቱ አይቀርም።
አይ እሱ እያሳሰበኝ አይደለም። እኔ የምነግርህ ነገር አለ።
ንገሪኝ የኔ ውድ።
ጥሩ አድርገሻል። እሱማ ግንኙነታችን ቁም ነገር ነው።